ጤና ይስጥልን ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እንደምን አላችሁ? ይህ ከዮሃ ሚዲያ ዩቲዩብ ቻናል የሚተላለፍላችሁ የመረጃ ሰዓታችን ነው። በሰዓቱ የመረጃ ጊዜ የምናያቸው መረጃዎች ዋና ዋናዎቹ እነዚህን ይመስላሉ። በመንግስት አካላት ጥቃት የተፈጸመባቸው ግለሰቦች ሲታሰቡ ዝርዝር ጉዳይ ወደ እናንተ እናደርሳለን። ፕሬዚዳንት ትራምፕ ሐውልቶች ላይ ጥቃት የሚፈጽሙ አመፀኞች ዘብጥያ ይወርዳሉ እያሉ ይገኛሉ። ለስራ ቢሮ መሄድ ብሎ ነገር ከናካቴው ሊቀር ይሆን ሲል ቢቢሲ ያስቀመጠውን ጽሁፍ ወደ እናንተ የምናደርስ ነው የሚሆነው። ከዝርዝር መረጃዎቻችን ጋር አብራችሁን እንድትቆዩ የምጋብዛችሁ ሚልኪያስ ጌታቸው ነኝ። በመንግስት አካላት ጥቃት የተፈጸመባቸው ግለሰቦች ሲታሰቡ ትላንት በተለያዩ አካላት ስቃይ የደረሰባቸው ሰዎች የሚታሰቡበትና ድጋፍ የሚደረግላቸው ቀን ነበር። ቀኑን በማስመልከት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ባስተላለፉት መልእክት በሰዎች ላይ ስቃይ የሚፈጽሙ ሰዎች ከነበደላቸው መተው የለባቸውም። በሰዎች ላይ ስቃይ እንዲፈጸም የፈቀዱ ስርዓቶችም መፍረስ ወይንም ስር ነቀል ለውጥ ሊካሄድባቸው ይገባል ብለዋል። የተለያየ መልክ ያላቸውና ሆን ተብለው የሚፈጸሙ ስቃዮች ዓላማቸው በሚሰቃየው ግለሰብ ላይ አካላዊና ስነ ልቦናዊ ጫና ማድረስ ነው። መሰል ጥቃቶች ከደረሰባቸው ሚሊዮኖች መካከል አንዱ ደግሞ ዮናስ ጋሻው ነው። ዮናስ በመንግስት የጸጥታ አካላት በደረሰበት ጥቃት ለከፋ ጉዳት መዳረጉ ይታወሳል። እስቲ ጥቂት ስለ ዮናስ ጋሻው እንንገራችሁ። ዮናስ ጋሻው ተወልዶ ያደገው በፍኖተ ሰላም ከተማ ሲሆን በባህር ዳር ዩኒቨርሲቲ ትምህርቱን አጠናቋል። ለእስር የተዳረገው ተመርቆ መስራት በጀመረ በአንድ ዓመት ጊዜ ውስጥ ነው። በ2009 ዓ.ም ነበር። በእስር ቤቶች ውስጥ ለጆሮ የሚከብድ አሰቃቂ በደል እንደተፈጸመበት ከእስር ከተለቀቀ በኋላ በአካል ቀርቦ ለተለያዩ መገናኛ ብዙሃን ተናግሯል። የእግሮቹ ጣቶች ጥፍር በፒንሳ እንደተነቀሉ፣ ብልቱ ላይ ውሃ የተሞላ ኮዳ በማንጠልጠል ማኮላሸት እንደተፈጸመበት፣ ራሱን ችሎ መቆም እስኪያቅተው ድብደባ እንደደረሰበት በዝርዝር አስረድቷል። በደረሰበት ድብደባ በጀርባው መተኛት እንደማይችልና ሽንት ቤት እንኳን ለመሄድ በሰው ድጋፍ እንደነበረ በወቅቱ ገልጾ እንደነበር ይታወሳል። እርሱ እንዳለው በደሉ አካላዊ ብቻ ሳይሆን ስነ ልቦናዊ ጉዳትም ከፍተኛ ነው። በማንነቱ ይሰደብና ይዘለፍ ነበር። መንግስትን በቃል ከመተቸት ውጪ ለደረሰበት ስቃይ የሚያበቃ ተግባር ፈጽሞ እንደሆነ ራሱን እስከሚጠራጠር ድረስ ግን ግፍ እንደተፈጸመበት ተናግሯል። በደሉ በእርሱ ብቻ ሳያበቃ ቤተሰቡም በደል እንደደረሰባቸውና እናትና ወንድሙን በሞት እንዳጣ፣ አባቱን ደግሞ የት እንዳለ እንደማያውቅ በተደጋጋሚ ገልጿል። የሽብር ክስ ተመስርቶበት የነበረው ዮናስ ከእስር የተለቀቀው የዶክተር አብይን ወደ ስልጣን መምጣት ተከትሎ ከ2 ዓመታት በፊት ነበር። በወቅቱም በቁሜ የሞትኩ ያክል ቢሰማኝም ይህንን ለውጥ በማየቴ ግን ደስተኛ ነኝ ሲል ስሜቱን ገልጾ ነበረ። ዮናስ በምን አይነት ሁኔታ ላይ ይገኛል? በማን እገዛስ? በአሁኑ ወቅት ለሕክምና ሀገር አሜሪካ የሚገኘው ዮናስ ጤናው እየተሻሻለ እንደሆነ ገልጿል። ሙሉ ጤናማ አካሉን ይዞ እስር ቤት የገባውና ዊልቸር ላይ ሆኖ ሰውነቱ እየተንቀጠቀጠ ከእስር የወጣው ዮናስ አሁን ላይ በተደረገለት ሕክምና የሰውነቱን መንቀጥቀጥ እንደቆመለት፣ አነጋገሩም እየተስተካከለ እንደመጣ ተናግሯል። አልታጠፍ አልዘረጋ ላለው እግሩም የሕክምና ክትትል እያደረገ እንደሚገኝም ነው የተናገረው። ይህንን የፈጸሙብኝ አካላት ለጥቅማቸው ሲሉና ስልጣናቸውን በመፈለግ በእኔ ላይ ያደረጉት ነገር ይኖራል። በሌላ በኩልም እኔ እንደዚህ መሆኔ ምንም አድርጌ ባይሆንም ለከፈልኩት ዋጋ ሕዝብ ስለካሰኝ እጅግ በጣም ደስ ብሎኛል ይላል ስሜቱን ሲያስረዳ። በደል ስለፈጸሙበት ሰዎች ያለው ስሜት የተጠየቀው ዮናስ እነሱ ላደረጉት ነገር እግዚአብሔር ይቅር ይበላቸው፣ እነርሱ ያደረሱብኝ ጉዳት ሕዝብ እንድረሳ አድርጎኛል፣ ሁሉንም ሰው በእኩል ዓይን አላይም ሲል ምላሹን ሰጥቷል። ዮናስ ከደረሰበት ጉዳት እንዲያገግም ቁጥራቸው ከፍተኛ የሆኑ ሰዎች የገንዘብ መዋጮ አድርገውለታል። ለዮናስ ሕክምና ገንዘብ ሲያሰባስቡ ከነበሩት መካከል ዮሐንስ ሞላ አንዱ ነው። ዮናስ በወቅቱ ድጋፍ አድርጉልኝ ብሎ አለመጠየቁን የሚያስታውሰው ዮሐንስ በግሉ ተነሳሽነት በፌስቡክ ገንዘብ የማሰባሰብ ስራ እንደጀመረ ያስታውሳል። ጓደኞቼን አስተባብሬ ገንዘብ ማሰባሰብ ጀመርኩ። ከዚያም ባልጠበቅኩት መንገድ በርካታ ሰዎች ገንዘብ ለገሱ ሲል ስለ ሁኔታው ይናገራል። ገንዘቡ ከፍ እያለ ሲመጣ ለዮናስ እንደነገረውና እርሱም ደስተኛ እንደነበር ገልጿል። ከዚያም ገንዘብ ማሰባሰብ ቀጥሎ 98,000 ዶላር ደረሰ። አሜሪካን ሄዶ እንዲታከም ለማድረግ የሚያስፈልጉ ነገሮችን በማሟላት ከተባበሩት መካከል ዶክተር ጌታቸው ወልደሄር የተባሉ ግለሰብ ይገኙበታል። ይህ ተግባር ለመፈጸም ምን እንዳነሳሳው የተጠየቀው ዮሐንስ ጥቃቶች በሰው ልጆች ላይ ይደርሳሉ። ጥቃት አድርገን የማንወስዳቸው ሁሉ ጥቃቶች ይደርሱብናል። እኔ ራሴ ለመኖር በማደርገው የህይወት መስተጋብሮች ሀሳቤን መግለጽ እየፈለኩ ሀሳብህን መግለጽ አትችልም እየተባልኩ ብዙ ውጣ ውረዶች አሳልፌያለሁ፣ ህመሙ ይገባኛል ሲል ምላሹን ይሰጣል። አክሎም ዮናስ ደግሞ ከጥቃት ያስጥለኛል ብሎ ያመነው መንግስት ይህን በደል አድርሶበታል። የደረሰበት በደልም አንድ ሰው ላይ ሊደርስ የሚገቡ ናቸው ብሎ ማሰብ ይከብዳል በማለት ከደረሰበት አካላዊ ጥቃት ባሻገር እናቱና ወንድሙን በዚህ ጉዳይ መሞታቸውን፣ አባቱ ያሉበት አለመታወቁን ሲሰማ የራሱን ጭንቀት ለማስታመም እንዲሁም አይዞ ለማለትና ሰው እንዳለ ለማሳየት ያደረገው እንደሆነ ዮሐንስ ይናገራል። ከፍተኛ ስቃይና ህመም ያሳለፈው ዮናስም ሰዎች ከህመሜ እንድድን ያደረጉትን ጥረት ሳይ የበደሉኝን ይቅርታ እንድላቸው አድርገውኛል ብሏል። ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው በእስረኞች ላይ የሰብአዊ መብት ጥሰት ይፈጸም እንደነበረ ጠቅሰው ይቅርታ መጠየቃቸው ይታወሳል። በኢትዮጵያ እስር ቤቶች ውስጥ ለስቃይና ለእንግልት የተዳረጉ እነዚህ የቀድሞ እስረኞችም መንግስትን ካሳ እንጠይቃለን ብለው ነበር። የሰብአዊ መብት ተከራካሪና የህግ ባለሙያ የሆኑት አቶ አመሃ መኮንንም በወቅቱ ተጎጂዎቹ ካሳ የሚያገኙበትን መንገድ ለማመቻቸት እየሰሩ እንደሆነና ጉዳያቸው በሀገር ውስጥ ፍርድ ቤቶችም መልስ የሚያገኝ ከሆነም ዓለም አቀፍ ፍርድ ቤቶች ድረስ ለመሄድ እንደተዘጋጁ መግለጻቸው የሚታወስ ጉዳይ ነው። የመረጃ ሰዓታችን አሁንም እንደቀጠለ ይገኛል። ወደ ሌሎች መረጃዎች እናልፋለን። ፕሬዚዳንት ትራምፕ ሐውልቶች ላይ ጥቃት የሚፈጽሙ አመፀኞች ዘብጥያ ይወርዳሉ እያሉ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ታሪካዊ ሐውልቶች ላይ ጥቃት የሚያደርሱ ተቃዋሚዎችን ማሰር የሚያስችል አንቀጽ ያለው ትዕዛዝ ላይ ፊርማቸውን አኑረዋል። ትዕዛዙ እንደሚለው አደባባይ የቆመን ማንኛውም ሐውልት ላይ ጉዳት የሚያደርስ ሰው በሕግ ይጠየቃል፣ ለእስርም ይዳረጋል ይላል። አልፎም ትዕዛዙ የደቦ ጥቃት የሚያደርሱ ሰዎችን ይዘው ማሰር ያልቻሉ የሕግ አስፈጻሚ አካላት ከፌዴራል መንግስት ፈንድ ይደረግላቸዋል የሚል ትዕዛዝ ፕሬዝዳንቱ አስተላልፈዋል። ጥቁር አሜሪካዊው ጆርጅ ፍሎይድ በፖሊስ ከተገደለ በኋላ አሜሪካ ውስጥ የተቀጣጠለው ተቃውሞ ተከትሎ በርካታ ሐውልቶች ከጥቅም ውጪ መሆናቸው አይዘነጋም። አርብ ዕለት ትዕዛዙን ያስተላለፉት ፕሬዝዳንቱ ኒው ጀርዚ ወደሚገኘው የጎልፍ መጫወቻ ሜዳቸው ይሄዳሉ ተብሎ ሲጠበቅ ነበር። ፕሬዝዳንቱ የጎልፍ ጨዋታ ክፍል ፕሮግራማቸውን ሰርዘው ዋሽንግተን በመቆየት ሕግና ስርዓትን ለማስጠበቅ መወሰናቸውን ያስታወቁት በትዊተር ግድግዳቸው ላይ በጻፉት መልእክት ነው። ይህንን ድርጊት የፈጸሙ በርካታ አመፀኞች፣ ታጣቂዎች እንዲሁም ግራ ዘመም አክራሪዎች ድርጊታቸውን ከተለያዩ ርዕዮተ ዓለሞች ጋር እያቆራኙ ነው። ከእነዚህ አንዱ ደግሞ ለዩናይትድ ስቴትስ መንግስት ጥፋት የሚመኝ ማርክሲዝም ይገኝበታል ብለዋል። ትዕዛዙ የተላለፈበት ደብዳቤ ተቃዋሚዎችን ለታሪካችን ቦታ የማይሰጡ ሲል ይወቅሳቸዋል። በቅርቡ ሳን ፍራንሲስኮ ውስጥ የሚገኘው የኡሊሴስ ግራንት ሐውልት ከጥቅም ውጪ መሆኑ ይታወሳል። ግራንት የዩኒየን ሰራዊት አዛዥ ሆነው በአሜሪካ የእርስ በርስ ጦርነት ወቅት ባርነትን ደግፈው የተዋጉ ኃይሎችን ከመርታቱ በፊት ባርነት ይደግፍ ነበር። ትዕዛዙ የዚህ ግለሰብ ሐውልት መፍረሱ ተገቢ አይደለም ይላል። ግለሰቦቹም ሆነ ድርጅቶቹ ሐውልቱ እንዲፈርስ በሰላማዊ መንገድ መጠየቅ ይችላሉ። ነገር ግን ማንም ሰው ሐውልቱን የማፍረስ ወይንም ጉዳት የማድረስ መብት የለውም ሲል ትዕዛዙ ያስጠነቅቃል። የሕዝብ ንብረት ያወደመ ሰው እስከ 10 ዓመት ድረስ ሊቀጣ ይችላል የሚለውን ሕግ ትዕዛዙ አጣቅሶታል። የግዛቶቹ ፖሊሶችም ይህንን ሕግ ማስፈጸም ካልቻሉ ከፌዴራል መንግስት የሚመደቡላቸው በጀት ሊቀር ይችላል ሲል የዶናልድ ትራምፕ አዲሱ ትዕዛዝ ያትታል። አሜሪካ ውስጥ በተለይ ደግሞ የባሪያ ንግድ ይደግፉ ከነበሩ ኮንፌዴሬቶች ጋር ግንኙነት ያላቸው ሐውልቶች ከቅርብ ጊዜ ወዲህ በተቃዋሚዎች ጉዳት እየደረሰባቸው ነው። ፕሬዚዳንት ዶናልድ ትራምፕ የኮንፌዴሬት ሰራዊት የአሜሪካ ታሪክ አካል ነው ማለታቸው አይዘነጋም። በ15ኛው ክፍለ ዘመን ከአውሮፓ ተነስቶ አሜሪካ የደረሰው የአሳሹ ክርስቶፎር ኮሎምበስ ሐውልቶችም ብዙ ጊዜ ጥቃት ይደርስባቸዋል። ብዙዎች ኮሎምበስ አውሮፓውያን ኢምፔሪያሊስቶችን ክፍለ አሜሪካን ቅኝ እንዲገዙ መንገድ ከፍቷል ሲሉ ይተቻሉ። አንዳንድ ግዛቶችና ከተሞች የኮንፌዴሬት አባላት ሐውልቶችን እንዲወገዱ ትዕዛዝ እየሰጡ ይገኛል። ዘገባው የቢቢሲ ነው። ወደ መጨረሻው ዘገባችን ስናልፍ ለስራ ቢሮ መሄድ ብሎ ነገር ከናካቴው ሊቀር ይሆን ይለናል ቢቢሲ አማርኛ ድህረ ገጽ ያሰፈረው ዘገባ። ለብዙዎቻችን ቤታችን ቢሮአችን ሆኖ ሰንብቷል በኮሮና ቫይረስ ተዋስ ምክንያት። ይህ ጽሁፍ እየተሰናዳ ያለውም በአንድ ከቤቱ እየሰራ በሚገኝ የቢቢሲ ሰራተኛ ነው። መኝታን ቢሮ ማድረግ ይቀጥል ይሆን? እርግጥ ነው ከቤት ሆኖ መስራት በድህረ ኮሮና ዘመን ደንብ የሚሆንባቸው መስሪያ ቤቶች እንደሚኖሩ ከወዲሁ እየተነገረ ነው። ይህ ሀቅ ከኩባንያ ኩባንያ ቢለያይም ቅሉ ቀጣሪዎቹ በዚህ አጋጣሚ ሰራተኞቻቸው ከቤት ሲሰሩ ኩባንያዎቹ ውጤታማና ወጪ ቆጣቢ እንደሚሆኑ በትንሹም ቢሆን ተረድተዋል። በዚህ ሀሳብ ገፍተው ቢሮ ድርሽ እንዳትሉ ቢሉንስ? ይህ የማይመስል የነበረ ነገር በብዙ ኩባንያዎች ዘንድ እየተጤነ ነው። ለምን ቢሮ እንከራያለን?
ለምን በአንድ ቢሮ ህንፃ ሺህ ሰራተኞች ይርመሰመሳሉ ያሉ የስራ አስፈጻሚዎችና ቀጣሪዎች ቀስ በቀስ ቢሮዎቻችን ወደ ሰራተኞቻቸው ሳሎን ሊያመጡት ሽር ጉድ ይዟል። ይህ ነገር የከተማን ህይወት በጠቅላላ ሌላ መልክ ሊያስይዘው ይችላል። ማህበራዊ ህይወትና ትዳርም መልኩን ይቀይር ይሆናል። መሀል ከተማዎችስ ጭር ይሉ ይሆን? ፓል ቼሼር በለንደን School of Economics የጂኦግራፊ ፕሮፌሰር ናቸው። ሰዎች ማህበራዊ እንስሳ ናቸው። ውጤታማ ለመሆን የግድ ፊት ለፊት ከባለ ጉዳይ ጋር መገናኘት ያሻቸዋል። ለ20 ዓመታት የተደረገ ጥናት ያንን ነው የሚያስረዳው ይላሉ ፓል። አንዳንድ ነገሮች አሉ የግድ ከሰው ጋር ስንገናኝ የምናደርጋቸው። ከነዚህ መካከል አንዱ ዕለታዊ ስራ ነው ባይ ናቸው ፓል። ሌስ ፓክ ሌላኛው የሶሲዮሎጂ ፕሮፌሰር አዲስ ነገር ልንጀምር ጫፍ ላይ ያለን ይመስለኛል ይላሉ። የሰው የቦታና የጊዜ መስተጋብር ሌላ መልክ በመያዝ እየመጡ ይመስለኛል። ከዚህ ወዲህ አንዳንድ ነገሮች በነበሩበት ይቀጥላሉ ለማለት እቸገራለሁ ብለው ሀሳባቸውን ያስረዳሉ። ኦዲ ቦኮሌት የፖሊሲ ጥናት ተመራማሪ ሲሆኑ አንዳንድ ግዙፍ ኩባንያዎች ሰራተኞቻቸው ከቤታቸው ሆነው እንዲሰሩ እያበረታቱ መሆኑ ግልጽ ነው ብለው ይናገራሉ። ትዊተር ይህንን ወስኗል። ፌስቡክም እንዲሁ። የባርክሌይ ባንክ ስራ አስፈጻሚም 7000 ሰራተኛ ቢሮ ጠርቶ ማርመስመስ ከዚህ በኋላ ያረጀ ያፈጀ ጉዳይ እንደሚሆን ጠቁሟል። ቢሮ ሄዶ የመስራቱ ነገር ጨርሱኑ ይጠፋል ባይባልም የቢሮ መሄድ ልምድ እያከሰመ ሲሄድ አነስተኛ፣ መካከለኛና ዋነኛ የከተማ አካባቢዎች እንደየደረጃቸው መልካቸውን መለወጣቸው የማይቀር ጉዳይ ነው ይላሉ ኦዲ። አንዳንድ ኩባንያዎች ለምንድን ነው ሚሊዮን ዶላር ለቢሮ የምንከሰከሰው ማለታቸው አይቀርም ሲል ሀሳባቸውን የሚያጠናክሩት ሌስፓክ ከወዲሁ እንደዚያ ማሰብ የጀመሩም አሉ ይላሉ። ይህ ማለት በትንሹ ሶስት ነገሮችን ጨርሱኑ ይቀይራል። አንዱ የከተሞች ማዕከላትን፣ ሁለተኛው የልጅ አስተዳደግን፣ ሶስተኛው ደግሞ የትዳር ግንኙነት ናቸው። እንደ ሌስባክ ገለጻ ከሆነ ይህ ሳይታለም የተፈታ ጉዳይ ነው ይላሉ የሶሺዮሎጂ ፕሮፌሰሩ ሌስባክ። እኔ እንደሚመስለኝ በየሰፈራችን ወደ ቢሮ ርቀን ሳንሄድ ሬስቶራንቶች፣ መዝናኛዎችና ሌሎች የምንፈልጋቸው ነገሮች ወደ እኛ እየቀረቡ ይሄዱ ይሆናል ባይ ነኝ ኦዲት ቦክሌት ይናገራሉ። ሰዎች በአቅራቢያቸው መገናኘት መጀመር ይፈልጉ ይሆናል። ሌላው ደግሞ ከቤታችሁ ስሩ ስንባል ቦታ ስንሻ በዚያው በሰፈራችን የተሻለ ስፍራ መፈለጋችን አይቀርም። ይህ ሀቅ ሰፈሮች እንዲያብቡ ሊያደርጋቸው ይችላል። ቢሮአቸው በስፋት በሚገኙባቸው የከተማ ማዕከላትም ለውጦች መኖራቸው አይቀርም። እነዚያ ሰፋፊ የቢሮ ህንፃዎች ቆመው አይቀሩም መቼም። የዲዛይን ለውጥ እየተደረገባቸው ወደ መኖሪያ አፓርታማነት ይቀየሩ ይሆናል ይላሉ የፖሊሲ ጥናት ተመራማሪው ኦዲ ቦክሌት። በለንደን ኢኮኖሚክስ የጂኦግራፊ ፕሮፌሰር የሆኑት ፖል ከቤት ስሩ ከተባልን ሁሉም የቤተሰብ አባል ቤት መዋሉ ነው። ይህ ደግሞ በቤታችን ውስጥ ሰፋፊ ቦታ መሻትን ያስከትላል። ካልሆነም በአቅራቢያችን የተመቻቸ ቦታ እንፈልግ ይሆናል። ለስብሰባ በሳምንት አንድ ሁለት ጊዜ ወደ ዋና ጽሕፈት ቤት መሄድ ሊኖር ይችላል። በሳምንት አንድ ጊዜ መሄድ ብቻ ግዴታ ሲሆን ደግሞ ሰዎች ከዋና ከተማ አቅራቢያ መስፈራቸው ጥቅሙ እየቀነሰ ይመጣል። ሰዎች ከከተማ ማዕከል ወደ ገጠር እየሄዱ መስፈር ይጀምሩ ይሆናል ይላሉ ፖል። ትራንስፖርትና የሰዎች እንቅስቃሴን በተመለከተ ምን ይፈጠራል? ማርጋሬት ቤል በኒውካስል ዩኒቨርሲቲ የትራንስፖርትና environment ፕሮፌሰር ናቸው። ሰዎች መኪና መግዛት ይጀምራሉ። ይህም የሚሆነው ሰፋፊ ቦታ ፍለጋ ወደ ገጠር ስለሚያቀኑ ነው። በራቁ ቁጥር መኪና የግድ ይላቸዋል። ይህ ደግሞ የካርቦን ልቀት ይጨምራል እንጂ አይቀንስም። ማድረግ የሚኖርብን ሰዎች ምንም ይሁን ምንም ከስራ ቦታቸው አቅራቢያ እንዲሰፍሩ ማድረግና ብስክሌት እንዲነዱ ማበረታታት ነው ይላሉ። በዚህ ሀሳብ ላይ የጂኦግራፊው ፕሮፌሰር ፖል ብዙ ሰዎች ቤት ሲቀመጡ ቤት ማብሰል ግድ እየሆነ ይመጣል። ይህ የኢነርጂ ወይንም ኃይል አጠቃቀማችን ላይ ለውጥ ያመጣል። ከቤት ባለመውጣት ከምናድነው ኢነርጂ የበለጠ ቤት ውስጥ እንጠቀማለን። ጥናቶች ይህንን ነው የሚመሰክሩት ይላል። በከተሞች ዙሪያ ስለሚኖር ለውጥ ደግሞ የሶሺዮሎጂ ፕሮፌሰሩ ሌስባክ ብዙ ጊዜ ስለዚህ ጉዳይ ስናወራ ከፍ ያለ የቢሮ ስራ ስለሚሰሩ ሰዎች እያሰብን ነው። ለምሳሌ በፋይናንስ ወይም በ IT ወዘተ። ከተሞች የተሞሉት ግን በእነዚህ ሰራተኞች አይደለም። ትምህርት ቤቶች፣ ሆስፒታሎችና አገልግሎት ሰጪ ተቋማት ይቀጥላሉ። ደግሞም ከተሞች የመገናኛ ማዕከል መሆናቸውን አንርሳ። አገልግሎት ብቻ አይደለም የምንፈልገው። ሰዎች ሌሎችን ማግኘት፣ መተዋወቅ፣ ወዳጅነትን መመስረት ይፈልጋሉ። ይህ እነሱን ከማይመስሉ ሰዎች ጋር የሚኖረውን ግንኙነት ይጨምራል። በባህል እኛን የማይመስሉ ሰዎችን በሰፈራችን ስለምናገኛቸው ርቀን ወደ ከተማ ማዕከላት መሄዳችን አይቀርም ባይ ናቸው ሌስባክ። የጂኦግራፊው ፕሮፌሰር ፖል ሌላኛው ጉዳይ ያለብን ሰዎች ወደ ከተማ ወጥተን ለመቀላቀል ከዚህ በኋላ የኮሮና ቫይረስ ፍርሃታቸው ብን ብሎ ይጠፋል ወይ ብለን መጠየቅ ይገባናል ባይ ናቸው። ሰዎች ወደ ድሮ ባህሪያቸው ለመመለስ ቢያንስ በሽታው በቁጥጥር ስር ስለመዋሉ እርግጠኞች መሆን ይፈልጋሉ። ቢያንስ ክትባት ሊገኝ ይገባል። ይህ እስኪሆን ደግሞ ረጅም ጊዜ ያስፈልገናል። ፖል ንግግራቸውን ያበቃሉ። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበረ። በሌላ የመረጃ ጊዜያችን ላይ ዳግም እንገናኛለን። ሰላምና ጤና ከእናንተ ውድ ኢትዮጵያውያን ጋር ይሁን። ሚልኪያስ ጌታቸው ነበርኩ። ሰናይ ጊዜ።